በእግዚአብሔር የተወደዳችሁ ወገኖች እንዴት ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር በዚህ ሰዓት የእግዚአብሔርን ቃል ይዤ እየቀረብኩኝ ረጅም ጊዜ እያካፈልኳችሁ ነውና ይህንን ፕሮግራም፣ ይህንን ሰዓት፣ ይህን ጊዜ ጠብቃችሁ ሆነ ብላችሁ ቴሌቪዥናችሁን ከፍታችሁ የምትከታተሉ ወገኖች በጌታ ስም በእውነት እግዚአብሔር ይባርካችሁ ማለት እወዳለሁኝ። ታዲያ አጭር ጊዜ ስለሆነ ሁሉን ነገር እንደው ትታችሁ የእግዚአብሔርን ቃል እንደምትሰሙ እግዚአብሔርን በማክበር እግዚአብሔርን በመፍራት ልባችሁን ከፍታችሁ በቅን ልብ ብትከታተሉ የምታተርፉት ሰማያዊ ነገር፣ መንፈሳዊ ነገር ለሕይወታችሁ ለእምነታችሁ እጅግ የሚጠቅማችሁ ነገር ነው። አልፎ አልፎ እናገር ነበረ። በቴሌቪዥን መልእክቶችን፣ ትምህርቶችን፣ ስብከቶችን ስንሰማ ጉባኤ ውስጥ ቁጭ ብለን እንደምናዳምጠው ዲሲፕሊን ሆነን አይደለም። እያወራን፣ እየተነሳን፣ እየተቀመጥን እና በዛ ሁኔታ እንደ አእምሯችንን ከፍተን ከልብ የምናዳምጠው ስላይደለ ብዙ አናተርፍም። እና እኔ ባላያችሁም እግዚአብሔር ያያችኋል። የእግዚአብሔር ቃል ይጠቅማችኋል። እግዚአብሔርን በማክበር የእግዚአብሔርን ቃል ብትካፈሉ ትጠቀማላችሁ ልላችሁ እፈልጋለሁኝ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። የእግዚአብሔርን ቃል ወደ እናንተ ይዘን ስንቀርብ ጸልየን፣ በጾም፣ በዝግጅት፣ በጥንቃቄ እግዚአብሔር ልባችሁን እንዲነካ፣ እግዚአብሔር እንዲያንጻችሁ፣ ካፋችንም የሚወጣው የእግዚአብሔር ቃል ሆኖ እንዲወጣ እውነቴ ነው የምነግራችሁ። በብዙ ትጋት ነው ወደ እናንተ የምንመጣው፣ እንዲሁ ዝም ብሎ አይደለም። በተለይ በዚህ በኮቪድ-19 ምክንያት በዓለም ያሉ ቤተክርስቲያናት በሙሉ ተዘግተዋል። ደግሞ እንደ ኢትዮጵያ ባሉ አገሮች እንደዚህ በ social media ወንጌል የማይዳረስበት፣ በ teleconference የማይሰበክበት አገር በእውነቴ ነው ለእኔ በጣም ትልቅ ሸክም፣ ትልቅ ጭንቀት አለብኝ። ሌሊት እንቅልፍ እስክነሳ ይህን ከልቤ ነው የምነግራችሁ። ለማጋነንም ለመወደድም ብዬ አይደለም። እግዚአብሔር ያሸከመኝ ነገር ስለሆነ ደጋግሜ ተናግሬያለሁ። ምናልባት ይሄ ፕሮግራም ሲተላለፍ ኢትዮጵያ እሆናለሁ ብዬ አስቤያለሁኝ። ከጥቂት ሳምንታት በኋላ የዮሐንስን ወንጌል ለማስተማር እየተዘጋጀሁኝ ነው። የዮሐንስ ወንጌል እንደምታውቁት የእምነት ወንጌል ነው። ዮሐንስም ሲጽፍ ወንጌሉን ዓላማ አድርጎ፣ መነሻ አድርጎ፣ theme አድርጎ የተነሳው እምነት የሚል ነገር ነው። ስለዚህ በዮሐንስ ወንጌል ብትሞሉ በእምነት የተሞላችሁ ትሆናላችሁ። የኔም አቀራረብና የኔም ዝግጅት በዮሐንስ ወንጌል እንድትሞሉ እና ራሳችሁ ወንጌል እንድትሆኑ ነው። እርግጠኛ ነኝ ትሆናላችሁ። ስለዚህ ማስታወሻ ይዛችሁ፣ ደብተር ይዛችሁ ማለቴ ነው፣ እስክሪብቶ ይዛችሁ ቁጭ ብላችሁ ክፍል ውስጥ ሆናችሁ እንደምትማሩ ብትከታተሉ ጥልቅ የሆነ መንፈሳዊ ምስጢሮችን ከዮሐንስ ወንጌል ትካፈላላችሁ። ደጋግማችሁ አንብባችሁታል ብዬ አምናለሁ። ክርስቲያኖች፣ በጣም የተወደደ ከወንጌሎች ውስጥ በጣም ተደጋግሞ ብዙ ሰዎች ደጋግሞ የሚያነቡት ክፍል እንደሆነ አውቃለሁኝ። ግን ስንደርስበት ምንም እንዳላነበባችሁ እስኪመስላችሁ ድረስ ጥልቅ ሰማያዊና መንፈሳዊ ምስጢሮች ይገለጣሉ። ጌታ ይባርካችሁ። ይህን ደጋግሜ መናገር እፈልጋለሁ። ምናልባት ከአንድ ከሁለት ሳምንት በኋላ እጀምራለሁኝ። ዛሬ መነሻ የማደርገው ቃል ማቴዎስ ምዕራፍ 13 ቁጥር 43 ላይ ያለ ቃል ነው። ይህ ቃል እጅግ የሚያስደንቅ ቃል ነው። ልብ በላችሁት ከሆነ አንብባችሁታል ብዬ አስባለሁ። ብዙ የምናነበውን ቃል ሳናጠነጥነው ሳናብሰለስለው እንዲሁ ዝም ብለን አንብበን እናልፈዋለን። እንደዛ ሳይሆን ረጋ ብለን ይህንን ቃል አብረን እንድናይ በጌታ ፍቅር ላሳስባችሁ እፈልጋለሁ። ምዕራፍ 13 ቁጥር 43 ማቴዎስ ወንጌል ጌታ ነው ራሱ የተናገረው። በዛን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ፣ የሚሰማ ጆሮ ያለው ይስማ ይላል። ይህን ቃል አንብባችሁታል እርግጠኛ ነኝ። ግን ልብ ብለን እንድናይ እፈልጋለሁኝ። እራሱ ጌታ ኢየሱስ ክርስቶስ ነው የተናገረው። እራሱ even በነቢያቶች አፍ እንኳን አይደለም፣ ወይም በሐዋርያት አፍ አይደለም። በእርግጥም በሐዋርያትም በነቢያትም አፍ የሚናገረው ያ የእግዚአብሔር ቃል እንደሆነ አምናለሁኝ። ነገር ግን ራሱ ከአንደበቱ የወጣ ቃል ነው። ከአንደበቱ የሚወጣው ቃል ደግሞ መንፈስና ሕያው እንደሆነ ብዙ ጊዜ ተናግሯል ጌታ ራሱ ማለት ነው። ስለዚህ ራሱ እዚህ ጋር ምንድን ነው የሚለው ብትሉ፣ በዛን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ይላል። ስለ እናንተው ነው፣ ስለ እኔው ነው የሚናገረው። በሱ ስለሚያምኑት ነው የሚናገረው። በብሉይ ኪዳን ጊዜ ስለነበሩት ጻድቃን እንኳን አይደለም፣ እነሱንም ይጨምራል of course። ግን ይሄ እውነት ነው ወይ? እንደው እውነት ነው? እና በእግዚአብሔር መንግሥት እኛ እንደ ፀሐይ የምናበራ እንሆናለን? እና ይሄ እውነት ከሆነ እንግዳውስ በምን አይነት ሁኔታ ነው የእግዚአብሔርን መንግሥት እየተጠባበቅን መኖር ያለብን? እኔ በናፍቆት ብትሉ ያ በቂ አይደለም፣ ከናፍቆትም በላይ ናፍቆት። ምክንያቱም በእግዚአብሔር በአባታችን መንግሥት እንደ ፀሐይ እያበራን ለዘላለም የምንኖር ከሆነ ይሄ እጅግ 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 የሚያስደንቅ ነገር ነው። ግን ለብዙ ሰዎች ይሄ እውነት መስሎ አይታያቸውም። ግን እውነት ነው። እንዳልኳችሁ የጌታ ቃል ፍጹም እውነት ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል ብሏል። ይሄ ቃል ይፈጸማል። እስቲ imagine እናንተ ራሳችሁን፣ እስቲ ሰውነታችሁን፣ ማንነታችሁን አስቡ። ይሄ የሚበሰብሰው፣ የሚሞተው፣ እየታመመ፣ እየተሰቃየ፣ እየተራበ፣ እየተቸገረ ያለ ይሄ ምድራዊ ይሄ የምታዩት ተለውጦ እንደ ፀሐይ እያበራ በሰማይ የሚኖር ከሆነ ከዚህ የበለጠ ለእኛ ሊነገረንስ የሚገባ ምን ነገር አለ? ከዚህስ የበለጠ ምን ምስራች አለ? በአንጻሩ ደግሞ በጌታ በኢየሱስ ክርስቶስ የማያምኑ ራእይ ላይም እንደተጻፈው ጌታም ራሱ እንደተናገረው ብዙ ቦታ በሲኦል በገሃነመ እሳት በእሳት ባህር ተጥለው ከዘለዓለም እስከ ዘለዓለም ያለ እረፍት እየተሰቃዩ ይኖራሉ። እንደገና በእሱ የሚያምኑት ደግሞ እንደ ፀሐይ እያበሩ ለዘላለም እስከ ዘላለም በእግዚአብሔር መንግሥት ይኖራሉ። ወገኖች ሆይ እመኑኝ ብላችሁ እኔ የተናገርኩትን እመኑ ማለት ይመስላችኋል። የምናገረው ግን የእግዚአብሔር ቃል ነውና የእግዚአብሔርን ቃል እመኑ። እውነት ነው። በሰማይ አገር ተዘጋጅቶልናል። ወሰን የሌለው፣ ክልል የሌለው፣ ድንበር የሌለው፣ ረብሻ ሁከት የሌለበት፣ የዘር መከፋፈል የሌለበት፣ አለቆች ባለስልጣናት የሌሉበት አገር ተዘጋጅቶልናል። በሰማይ መኖሪያ ተዘጋጅቶልናል። እራሱ ኢየሱስ ክርስቶስ ጌታችን አባታችንም አምላካችንም እግዚአብሔር በሚኖርበት ከተማ በዛው ከተማ ለእያንዳንዳችን መኖሪያ ተዘጋጅቶልናል። እኔ ብሄድ ይሻላችኋል አለ ጌታ ኢየሱስ ክርስቶስ። ምክንያቱም እኔ ባልሄድ መንፈስ ቅዱስ አይመጣምና አለ። እኔ ግን እሄዳለሁ፣ መኖሪያን አዘጋጅላችኋለሁ በአባቴ ቤት እና መጥቼም ወስዳችኋለሁ፣ አብረን እንኖራለን ነው ያለው። የተባረከ ጌታ። ይሄ ናፍቆታችን፣ ይሄ ተስፋችን፣ የክብር ተስፋችን ኢየሱስ ክርስቶስ የገባውን ይህንን ታላቅ ቃል ይፈጽመዋል። ይመጣል፣ ይወስደናል፣ ይሰበስበናል። ለእያንዳንዳችን ወገኖች ሆይ ያልተከለለ ርስት አለን። ርስት ተዘጋጅቶልናል። የእግዚአብሔር ቃል የሚናገረው ነው የምነግራችሁ። ርስት አለን፣ መኖሪያ ቤት አለን። ይሄም ርስት የምላችሁ የሚያልፍ ርስት አይደለም፣ የማያልፍ ርስት በክብር በእግዚአብሔር ክብር የተሞላ ርስት እዛ ያለው በእኛ ርስት ላይ ያለው ሁሉ life ነው። ወንዙ ራሱ ሕይወት ነው። ዛፉ ሕይወት ነው። የሚንቀሳቀሰው የማይንቀሳቀሰው ሁሉ ሕይወት ነው ለእኛ የተዘጋጀልን። እና በዛ ስንኖር እንደ ፀሐይ እያበራን እንደምንኖር እርግጠኛ ሆኜ ልንገራችሁ። ምክንያቱም ብትሉ ጌታ አይዋሽምና ሰው አይደለም። እንደዚህ አይነት ተስፋ ካለን እንግዳውስ እንዴት ነው መኖር ያለብን? በምን አይነት ሁኔታ ነው መመላለስ ያለብን? ይህንን ለራሳችሁ እተዋለሁ። በራሳችሁ ሕይወታችሁን እንድታዩበት ይህን ጥያቄ ለእናንተው እተውላችኋለሁ። ግን እኛ ሰዎች የሆንን by nature በተፈጥሯችን ያልነበርን ከጥቂት ዓመታት ወዲህ ነው ወደ መኖር የመጣ ነው። ስጋ የለበስን ኃጢአተኞች የነበርን ከኃጢአተኛ ቤተሰብ የተወለድን እንዴት ነው ወደ ብርሃንነት ተለውጠን እንደ ፀሐይ የምናበራ? እንዴት ነው ይሄ ሰውነታችን ተለውጦ ብርሃን የሚሆነው? እንዴት ሆኖ እንዴት ሆኖ? ታውቃላችሁ፣ ያገኘነው ብርሃን ያገኘነው ሕይወት የራሱ የጌታችን የኢየሱስ ክርስቶስ ሕይወት ነው። የሱ ሕይወት ደግሞ ብርሃን ነው። ያ ብርሃን የኛ ሕይወት ሆነ። ያንን ብርሃን ያንን ሕይወት ተካፈልን። ስለዚህ ክርስቶስ በእኛ ሲኖር በእሱ እንኖራለንና የሱ ብርሃን ነው በእኛ የሚኖረው። የሱ ብርሃን ነው እንደ ፀሐይ እያበራን እንድንኖር የሚያደርገን። እሱ ማንም ሊደርስበት በማይችል ብርሃን ይኖራል ተብሎ ተጽፏል። ስጋዊ የሆነ ምድራዊ የሆነ ፍጡር ስጋ ለብሶ በሰማይ እሱ ላይ ከቶውኑ አይቻለውም። ማንም ሊደርስበት በማይችል ብርሃን የሚኖረው ይሄ ጌታ የሱ የራሱን ብርሃን ነው share ያደረገልን። ብርሃኑን ተካፍለን ነው። የኛ ብርሃን አይደለም። በተፈጥሮ ያገኘነው ብርሃን አይደለም። ከሱ የመነጨ ብርሃን ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ላንብብላችሁ። መቼም ዮሐንስ ወንጌል ላይ ስንደርስ የማካፍላችሁ ቃል እጅግ እኔንም ራሱ ያስደነቀኝ ስለሆነ እንደምትደነቁ ተስፋ አደርጋለሁ። እኔ በማስተማሬ ሳይሆን ይሄ በቃል ውስጥ ያለው ምስጢር ሲገለጥ ወገኖች ሆይ ገና ምንም እንዳልተረዳን እንዳልጨበጥን እንደርስበታለን። እና እዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ እንዲህ ተብሎ ተጽፎ ታገኛላችሁ። ምዕራፍ 1 ቁጥር 3 ሁሉ ነገር በእሱ ተፈጥሯልና፣ በኢየሱስ በሎጎስ የእግዚአብሔር ቃል በተባለው በእሱ ተፈጥሯል። ሁሉም ሲል የሚታየውም የማይታየውም በሰማይ ያለውም በምድር ያለውም ከምድር በታች ያለውም በሙሉ በእሱ ነው የተፈጠረው። ከተፈጠረ ሁሉ ያለ እርሱ የተፈጠረ ምንም ነገር የለም። የምናየውም የማናየውም የተፈጠረ ሁሉ ያለ እሱ የተፈጠረ ምንም ነገር የለም ካለ በኋላ ሕይወት በእርሱ ነበረች ይላል። ሕይወት በእሱ ነበረች፣ ይህቺ ሕይወት የሰው ብርሃን ነበረች ይላል። የሚያስደንቀው እዚህ ጋር ነው። ይህቺ ሕይወት የሰው ብርሃን ነበረች። የት ነበረች? በሱ ነበረች። በሱ የነበረችው ይህቺ ብርሃን የሰው ሕይወት የነበረችው ከእሱ መነጨችና ወደኛ ውስጥ ገብታ ሕይወት ሆነች። የኛ ሕይወት የተገኘው ከሱ ነው። የዘላለም ሕይወት በክርስቶስ የዘላለም ሕይወት አገኘን ስንል ስለ ዘላለም መኖር አታስቡ። ከዛ የላቀ ከዛ የተለየ ነው። ለዘላለም መኖር በሲኦልም ያሉት ለዘላለም ይኖራሉ። ነገር ግን እኛ ለዘላለም ስንኖር ይህ ዘላለማዊ የሆነው ሕይወት በኢየሱስ ክርስቶስ ያለው ሕይወት መነጨ፣ ለእኛ ሕይወትን ሰጠን። ይሄ ሕይወት ራሱ ብርሃን ነው ይላል። ብርሃን ነው። ስለዚህ ነው በእግዚአብሔር በአምላካችን መንግስት እንደ ፀሐይ የምናበራው ከሱ የተካፈልነው ብርሃን ስለሆነ። ኤፌሶን ላይም ተጽፎ ታገኛላችሁ። የብርሃን ልጆች ተብለናል። የብርሃን ልጆች ለምን? አባታችን ብርሃን ስለሆነ፣ ሕይወት የሰጠንም ጌታችን ኢየሱስ ክርስቶስ ብርሃን ስለሆነ ያካፈለን የራሱን ብርሃን ነው። ሌላ ብርሃን አይደለም የፈጠረው፣ የራሱን ብርሃን ነው share ያደረገን ያካፈለን። ስለዚህ አባታችን ብርሃን ሲሆን አባት ብርሃን ከሆነ ልጆችም ብርሃን ነው የሚሆኑት። ለዚህ ነው የብርሃን ልጆች ተብለን የተነገረን። ኤፌሶን 5 ላይ ላንብብላችሁ። እንደውም ምዕራፍ 5፣ ኤፌሶን ምዕራፍ 5 ቁጥር 8 ላይ እንዲህ ተጽፎልናል። ቀድሞ ጨለማ ነበራችሁ። That means ቀድሞ በሰይጣን ስር ነበራችሁ ነው የሚለው። ቆላስይስ ላይ እንደተጻፈው ከጨለማው ስልጣን ነፃ አወጣን ነው የሚለውና በዛ በጨለማ ግዛት ውስጥ ነበራችሁ ቀድሞ ቀደም ሲል። አሁን ግን በጌታ ብርሃን ናችሁ። በጌታ ብርሃን ትሰሙኛላችሁ? ብርሃን ናችሁ እናንተ በጌታ ማለት ነው። ስለዚህ ብርሃን ስለሆነ እንደ እግዚአብሔር እንደ ጌታችንም ኢየሱስ ክርስቶስ ብርሃን ሆነን ነው የምንኖረው ስላችሁ ከሱ እኩል እንድንነጻጸር ማለቴ አይደለም። ከሱ የተካፈልነው ብርሃን ዘለዓለማዊ ሕይወት ስለሆነ፣ ከሱ የተካፈልነው ክብር ዘለዓለማዊ ስለሆነ ያበራል። ቀጥሎ ምን አለ መሰላችሁ? እንደ ብርሃን ልጆች ኑሩ። እንደ ብርሃን ልጆች፣ አባታችን ብርሃን ነው፣ እናንተም ብርሃን ናችሁ። ስለዚህ እንደ አባታችሁ ፈቃድ እንደ አባታችሁ ኑሩ ነው የሚለው። የተካፈልነው የጌታችን የኢየሱስ ክርስቶስን ብርሃን ነው። የተካፈልነው የኢየሱስ ክርስቶስን ሕይወት ነው ወገኖች ሆይ። ይሄ በሚሆንበት ጊዜ አንድ ነገር ልንገራችሁ። ከሱ ብርሃን ሲመነጭ ወደኛ ሲመጣ፣ ከሱ ክብር ወደኛ ሲመጣ ክብሩን ስንካፈል ልንገራችሁ፣ ከሱ የሚቀነስ ምንም አይነት ነገር የለም። ሊቀነስ አይችልም፣ ይበዛለታል እንጂ። አንድ ጊዜ በተመስጦ የመጣብኝን ልንገራችሁ፣ እንዲሁ ለእናንተ በሚታይ በሕሊናችሁ በሚታይ ሁኔታ ላቅርበው። አንድ ትልቅ ትልቅ candle ማለትም ጧፍ እዩት፣ በጣም ትልቅ ሻማ በሉት፣ ሻማ፣ ትልቅ ሻማ እዩ። ይሄ ሻማ ይበራል፣ ተቀጣጥሏል። ሌሎች ደግሞ ሻማዎች አሉ፣ ጥቃቅን ሻማዎች ናቸው። ይመጡና ከዛ ከትልቁ ሻማ ይካፈላሉ። ይካፈላሉ ስላችሁ ይለኮሳሉ። ከዛ ከትልቁ ሻማ ያለው ብርሃንም ከትልቁ ሻማ ያለው እሳትም ይካፈሉታል፣ partake ያደርጋሉ። ሌሎችም ሁሉ እንደዚሁ እየመጡ ከሱ ሲካፈሉ ከትልቁ ሻማ ግን ብርሃኑም አይቀንስም፣ እንደገና ደግሞ ሙቀቱም ሆነ እሳቱ አይቀንስም። ልክ ከጌታ ከኢየሱስ ክርስቶስ እንዲህ ክብሩንና የእሱን ብርሃንና ሕይወት ስንካፈል ከሱ የሚቀንስ ነገር የለም። አሁን ባልኳችሁ even natural በሆነ ነገር ነው አሁን የምነግራችሁ። በምድርም እንኳን የምናየው ነገር ነው። እሱ የሕይወት ምንጭ ነው። ከሱ የሚመነጨው ሕይወት ነው ልላችሁ ነው። የኛ ሕይወት የመነጨው ከሱ ውስጥ ነው ልላችሁ ነው። ለዚህ ነው ፊልጵስዩስ ምዕራፍ 1 ምዕራፍ ይቅርታ ምዕራፍ 3 ቁጥር 20 ላይ ይሄ የተዋረደው ስጋችን፣ ይሄ የሚበሰብሰው ስጋችን፣ ይሄ የሞተው ስጋችን፣ የሚሞተው ስጋችን ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ምን እንደሚመስል ማንን እንደሚመስል እዚህ ጋር የተጻፈውን ቃል አነብላችኋለሁኝ። እኛ ሀገራችን በሰማይ ነው።
እግዚአብሔር ይመስገን። በእግዚአብሔር መንግስት ነው የኛ አገር መኖሪያ የተዘጋጀልን፣ በዚህ በምድር አይደለም፣ በምትጠፋዋ በተረገመችው በዚች ዓለም አይደለም። መኖሪያችን፣ አገራችን፣ ዜግነታችን በሰማይ ነው። እንደውም የእንግሊዘኛውና የግሪኩ ቃል ብትመለከቱ ዜግነታችን በሰማይ ነው ይላል። እኛ አገራችን በሰማይ ነው የሚለው። ከዚያም የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱ ሁሉን ለራሱ ባስገዛ ኃይል ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጠዋል ይላል። ይህ አማርኛችን ሥጋችን የሚለው አካላችን ነው የሚለው ትክክለኛው ትርጉም መንፈሳዊ አካል ነው። ስለሚበሰብሰው ሥጋ አይደለም የሚናገረው። ይሄ የተዋረደው የሚለው ግን ይሄ የእኛን የተዋረደውን ሥጋችንን ይለውጠውና የማይበሰብስ የሆነ የእሱን አካል የሚመስል አካል ሆኖ ይለወጣል ነው የሚለው። የእሱን exactly the same substance ኢየሱስ ክርስቶስ ያለው substance ሆኖ ነው substance የኛ ማንነት የሚለወጠው። ቆሮንቶስ ላይ እንደሚናገረው ምዕራፍ 3 ቁጥር 18 ከክብር ወደ ክብር ከክብር ወደ ክብር እንለወጣለን ነው የሚለው ከእሱ ጋር እሱን እንመስል ዘንድ። ይሄ አባታችን ከእሱ ስንወለድ ወንድማችንን ጌታ ኢየሱስ ክርስቶስ ታላቅ ወንድም አድርጎ ሰጥቶን እሱን እንድንመስል አድርጎ ነው የወለደን ከእሱ ስንወለድ። ስለዚህ እሱ ማንም ሊደርስበት በማይችል ብርሃን ስለሚኖር የእሱም ብርሃን ስለተካፈልን እኛም በእግዚአብሔር መንግስት በአባታችን መንግስት በሰማያዊ አገር እንደ ብርሃን እንደ ፀሐይ ብርሃን እናበራለን። Actually ተመሳሳይ የሆነ የፀሐይ ብርሃን ነው ማለት አይደለም። ያ dynamic የሆነ ፈጽሞ መለኮታዊ የሆነ ራሱ life ያለው ብርሃን ነው። ከፀሐይ የሚመነጨው ብርሃን ሕይወት አለው ማለት አይደለም፣ ኃይል ግን አለው። ከጌታ የሚመነጨው ያ ብርሃን ግን እሱ ራሱ ሕይወት ነው። ቅድም እንዳነበብኩላችሁ ያ ሕይወት ራሱ ብርሃን ነው። ያ ብርሃን ራሱ ሕይወት ነው። ያ ብርሃን ያ ሕይወትም የሰው ብርሃን የሰው ሕይወት ነው እያለ ይናገራል። ለዚህ ነው በእግዚአብሔር በአባታችን ከተማ በአባታችን መንግስት እንደ ፀሐይ እያበራን ለዘላለም እስከ ዘላለም የምንኖረው። አስቀድሞ ይሄንን ነገር እንድናገኝና እንድንሆን ክርስቶስ ምንድን ነው ያደረገው ብትሉ በደሙ አጥቦ በመንፈሱ ቀድሶን። ያ እንዲሁ አይደለም ወገኖች ሆይ፣ በእኛ መልካም ስራም አይደለም፣ በጽድቅ ስራችንም አይደለም። በጌታችን በኢየሱስ ክርስቶስ ደም በመታጠብ በመንፈስ ቅዱስ በመታጠብና በመቀደስ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ያለውን ቃል አነብላችኋለሁኝ። እንዲህ ይላል፣ ከእናንተ አንዳንዶች እንዲህ ነበራችሁ ይላል። ልክ ቅድም እንዳነበብኩላችሁ አይነት ኤፌሶን ላይ እንደተጻፈው ማለት ነው። እንዲህ ነበራችሁ ከላይ የሚላቸው ነገሮች ቀፋፊና ዘግናኝ የሆነ ሕይወታቸውን እየጠቀሰ አስነዋሪ የሆነውን ሕይወታቸውና ኑሯቸውን እየጠቀሰ እንዲህ ነበራችሁ ይላል። እንደውም ባነብላችሁ አመፀኞች የእግዚአብሔር መንግሥት እንደማይወርሱ አታውቁንምን? በዚህ ነገር አትሳቱ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝራዎች፣ ወንዳቃዎች፣ ግብረ ሰዶማውያን ወይም ሌቦች፣ ስግብግቦች፣ ሰካራሞች፣ ተሳዳቢዎችና ቀማኞች የእግዚአብሔር መንግሥት አይወርሱም ይላል። እንደገና ቀጥሎ ምን አለ? ከእናንተ እንደዚህ ነበራችሁ አንዳንዶቻችሁ ይላል። እንዲህ አይነቶችን ነው ኢየሱስ ክርስቶስ በደሙ አጥቦ ቀድሶ በመንፈስ ቅዱስ ንጹሐን ያደረጋቸውና ቀጥሎ እንደዚህ ይላል፣ ከእናንተም አንዳንዶች እንደዚህ ነበራችሁ፣ አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችሁ ተቀድሳችሁ ጸድቃችኋል ይላል። እንዲህ አይነቱን የረከሰውን ሕይወታችንን ጌታ ኢየሱስ ክርስቶስ ያጠበው በውሃ አይደለም፣ በደሙና በመንፈሱ በቃሉ አማካይነት ነው። ሚልኪያስ ላይ ተጽፎ እንደምታገኙት ምዕራፍ 3 ቁጥር 3 ሚልኪያስ ላይ አንብቡት። እሱ እንደ አንጥረኛ እሳት እንደ አጣቢም ሳሙና ነው ይላል። እንዲህ አይነቱን የረከሰውን ሕይወት አጥቦ በደሙ ቀድሶ በመንፈሱ ቀድሶ አጽድቆ በሰማያዊ አገር እንደ ፀሐይ እያበራን እንድንኖር ያስቻለን ብሩኩ ጌታችን ኢየሱስ ክርስቶስ ነው። እውነት ነው ይሄ። አንደኛ ዮሐንስ ምዕራፍ 3 ቁጥር 3 ላይ ብታነቡ እንደውም ከ2 ጀምራችሁ አሁን ምን እንደምንመስል አናቅም ነው የምለው። እሱ ሲገለጥ ግን እሱን እንደምንመስል እናውቃለን ይላል። ምን ይመስላል እሱ? ገና አላየነው። ነገር ግን የታወቀ የታመነ ነገር አለ። ከፀሐይ ይልቅ እጅግ የሚያበራ 7 ጊዜ ከምታበራ ይልቅ ፀሐይ የእሱ ብርሃን እጅግ ታላቅ ስለሆነ ያን ጊዜ የእሱን ብርሃን ስንካፈል እሱም መምሰላችንን እናውቃለን። የተክለ ሰውነት ጉዳይ አይደለም፣ ይሄ ባህሪ ጉዳይ ነው። ብርሃን ሆኖ የመለወጥን ጉዳይ ነው። ቅድም ፊልጵስዩስ ላይ እንዳነበብኩላችሁ እሱ በሚገለጥበት ጊዜ የተዋረደውን የተጎሳቆለውን በቃ ያደፈውን ይሄንን ሰውነታችንን ይሄ የሚሞተውን የማይሞት አካል አድርጎ የእሱ አይነት ሰውነት አድርጎ ይለውጠዋል። Great ጌታ የተባረከ ይሁን። ገብቷችሁ ይሆን ወገኖች ሆይ? ይሄ ዝም ብሎ ባዶ ተስፋ አይደለም፣ ባዶ ምኞት አይደለም። ከጌታ አፍ የወጣ እውነት ነው። ጻድቃን የሚለው ጽድቃችን በክርስቶስ ነውና ይላል የእግዚአብሔር ቃል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ አንብቡ። ጽድቃችን ክርስቶስ ነው ይላል። የወረስነው ጽድቅ የክርስቶስ ጽድቅ ነው። ጻድቃን የሚለው በስራችን ያገኘነው ጽድቅ አይደለም። እሱማ እንደ መርገም ጨርቅ ነው ተብሏል ጽድቃችን። ነገር ግን ከክርስቶስ ያገኘነው ጽድቅ በመንፈስ ቅዱስ በመታጠብና በደሙ በመጽደቅ ያገኘነው ጽድቅ ነው። ይህንን ነው የሚናገረው። ወገኖች ሆይ ጌታ ኢየሱስ ክርስቶስን ለመከተል ያልወሰናችሁ ሰዎች ዛሬ ወስኑ። በተለይ ወደፊት እንደገና ልንገራችሁ፣ ዮሐንስ ወንጌል ሳስተምር የሚያስደንቅ ምስጢር ይገለጣል። ተዘጋጁ። እግዚአብሔር ይባርካችሁ። በጸጥታ ሆናችሁ የሰማችሁኝን ጌታ እግዚአብሔር ይባርካችሁ። እግዚአብሔር ያክብራችሁ። ይህ ቃል በሕይወታችሁ ይኑር። በግሌ በጣም እየጸለይኩኝ ነው የሚሰሙ ሁሉ በዚህ ቃል እንዲኖሩ። እግዚአብሔር ይባርካችሁ። ሰላም ሁኑ። በሚቀጥለው ሰላም ሳምንት እንገናኛለን። ተባረኩ።